ሰላም ጤና ይስጥልን። ይህ እንጦጦ ሚዲያ ነው። ከዕለታዊ መረጃዎቹ ጋር አዲስ ይሽጣ ነኝ። በቅድሚያም አርዕስተ ዜናዎች። ውድ አድማጭ ተመልካቾቻችን፣ ከዚህ ቀጥለው የሚቀርቡት ዜናዎች በሙሉ የእንጦጦ ሚዲያን አቋም የማይገልጹ ናቸው። ትምህርት ሚኒስቴር ዓመታዊ ካለንደሩ ላይ ማስተካከያ አደረገ። ዶክተር ደብረጽዮን ድርድሩን እንደሚቀበሉትና ህወሓት ተደራዳሪዎቹን ወደ ደቡብ አፍሪካ ለመላክ ዝግጁ መሆኑን አስታወቁ። ሳፋሪኮም በአዲስ አበባ የቴሌኮም አገልግሎት በይፋ አስጀመረ። የወልቂጤ ዩኒቨርሲቲ ወጥቶብኛል ያለውን ዘገባ አስተባብሎ ጉዳዩን በሕግ እንደሚይዘው አስታወቀ። የኬንያው ፕሬዝዳንት ዊሊያም ሩቶ ለይፋዊ የስራ ጉብኝት አዲስ አበባ ገቡ። የ12ኛ ክፍል ብሔራዊ ፈተና ተፈታኞች ተማሪዎች በወጣላቸው የጉዞ መርሃ ግብር መሰረት ለፈተና ወደ የተመደቡባቸው ዩኒቨርሲቲዎች እየተሸኙ ይገኛሉ። የልጃቸውን ገዳይ ከእስር ያስፈቱት የሐዋሳው የሀገር ሽማግሌ። ስፖርታዊ ዘገባዎችንም ይዘናል። ከዜናዎቹ ጋር አዲስ የሽጥላና ቤተልሔም ጌታቸው ስንሆን አርዕስተ ዜናዎቹን በዝርዝር እንመለከታለን። ይህ እንጦጦ ሚዲያ ነው። የልጃቸውን ገዳይ ከእስር ያስፈቱት የሐዋሳው የሀገር ሽማግሌ አቶ ማቴዎስ ደስታ በሐዋሳ ከተማ አንቱ የተባሉ ስመጥር አስታራቂ ሽማግሌ ናቸው። ላለፉት 20 ዓመታት ቢሮ ከፍተው ለሁሉም የህብረተሰብ ክፍል ያለ ልዩነት በነጻ የሽምግልና የእርቅ አገልግሎት በመስጠት በርካታ ባለጋራዎችን በእርቅና በይቅርታ ወደ ሰላም መልሰዋል። እሳቸውም የልጃቸውን ገዳይ ይቅር ብለው ከእስር አስፈትተውታል። የዛሬው የባህል መድረክ ዝግጅት ላለፉት 20 ዓመታት በመኖሪያ ቤታቸው ውስጥ ቢሮ ከፍተው ለሁሉም የህብረተሰብ ክፍል ያለ ልዩነት በነጻ የሽምግልናና የእርቅ አገልግሎት የሚሰጡ የሀገር ሽማግሌን እንግዳ አድርገዋል። በሰው ልጆች ማስተጋበር ውስጥ ግጭትና አለመግባባት የሚያጋጥም ጉዳይ ነው። ይህንን አለመግባባት በኃይል መፍታት መሞከር ዘላቂ መፍትሄ ሲያመጣ አይታይም። በመሆኑም ግጭትና አለመግባባትን ለመፍታት ሰላማዊ ስርዓት መኖሩ ለሰው ልጆች አስፈላጊ ነው። ከነዚህ መካከል ባህላዊ የግጭት አፈታት የሽምግልና ዘዴ አንዱ ነው። በዛሬው የባህል መድረክ ዝግጅት በሽምግልና ስራ በርካታ ዓመታትን ካስቆጠሩ የአንድ ሀገር ሽማግሌ ጋር ቆይታ አድርጓል። መልካም ቆይታ። የ86 ዓመቱ አዛውንት አቶ ማቴዎስ ደስታ የሐዋሳ ከተማ ነዋሪ ናቸው። ትውልድና እድገታቸው በደቡብ ክልል ወላይታ ዞን ሲሆን ትዳር መስርቶ ልጆች ወልደው የሳሙት ግን አሁን በሚኖሩበት ሐዋሳ ከተማ ነው። አቶ ማቴዎስ ለልጆቻቸው ሲናገሩ በልጅ ተባርኬያለሁ፣ ደርዘን ሙሉ ናቸው ማለት ይቀናቸዋል። ቀደም ሲል የብረታ ብረት ስራ ይሰሩ የነበረ ቢሆንም በኋላ ግን የግንባታ ስራ ፍቃድ በማውጣት ላለፉት ለ30 ዓመታት በቤትና በህንፃ ግንባታ ስራ ላይ በመሰማራት ነው ቤተሰቦቻቸውን ሲያስተዳድሩ የቆዩት። በሐዋሳ ከተማ እና በተለያዩ ቦታዎች በርከት ያሉ ግንባታዎችን አከናውነው በሙያው ጥሩ ስም አግኝተዋል። ልጆቻቸውም በእግራቸው ተተክተው በዚህ ሙያ እየሰሩ ይገኛሉ። በዚህ የተነሳ የሐዋሳ ከተማ ነዋሪ የሚያውቃቸው ኮንትራክተር በሚለው ስማቸው ነው። አቶ ማቴዎስ ሌሎችን ማስታረቅና ማሸማገል ብቻ ሳይሆን ራሳቸውም አርአያ ሆነው አንድ አስገራሚ ነገር ፈጽመዋል። ነገሩ እንዲህ ነው። በ1998 ዓ.ም አንድ ምሽት ከስራ ውለው ወደ ቤት ሲገቡ ከ12ቱ የአብራካቸው ክፋይ ልጆቻቸው መካከል አራተኛ የሆነው እስራኤል ማቲያስ መሞቱ ተናገራቸው። የሞቱ መንስኤ ሲያጣሩ ደግሞ በስለት ተወግቶ በሰው እጅ መገደሉን ሰሙ። ከጊዜ በኋላ የልጃቸው ገዳይ በሰራ ወንጀል እስር ተፈርዶበት ወደ ማረሚያ ቤት ወረደ። አቶ ማቲያስ ግን በልጃቸው ሞት አምርረው ቢያዝኑም ሀዘንና ቂም ይዘው መቀመጥን ግን አልፈለጉም። የልጃቸውን ገዳይ ማረሚያ ቤት ድረስ ሄደው በመጠየቅ በሞተው ልጄ ምትክ አንተ ልጄ ነህ በማለት ይቅር ለእግዚአብሔር ማለታቸውን ይገልጻሉ። ይቅርታ ማድረግ ብቻ ሳይሆን የልጃቸውን ገዳይ እግሩንም አጥበዋል። ከዚያም ዶክመንት አዘጋጅቶ ጉዳዩ ወደ ይቅርታ ቦርድ እንዲሄድ አድርገው የልጃቸውን ገዳይ መፈታቱን ገልጸዋል። ይቅርታ ማድረጋቸውን የሰሙት የገዳይ ወገኖች ውለታ ለመመለስ ምን እናደርግሎት የሚል ጥያቄ ይጠይቋቸው ቢሆንም እሳቸው ግን ምንም አይነት ካሳ አለመቀበላቸውን ይናገራሉ። ለመሆኑ የልጅዎን ገዳይ ከይቅርታው በላይ አግኝተውት ያውቃሉ ወይ? ያነሳንላቸው ጥያቄ ነበር። ከዚህ በኋላ ከገዳዩም ይሁን ከቤተሰቦቻቸው ጋር ተገናኝተው እንደማያውቁ ገለጹ።
ተመልሶ አልመጣም፣ አንገናኝም። ምክንያቱም እግር ያጠበው የሆነው ነገር ሲያደርግ ነው ብሎ ፈርቶኝ ይሆናል፣ እኔም አላውቅም። ስለዚህም አላገኘሁትም ካሉ በኋላ እሱንም እግዚአብሔር ይጠብቀው በማለት ጥሩ ተመኝተውለታል። አቶ ማቲያስ አያይዘውም ይቅርታ ሰላምን ይሰጣል፣ ይቅር ካላላችሁ ይቅር አትባሉ ይላል የእግዚአብሔር ቃል። ስለዚህ እኔ ይቅር ካልኩ እግዚአብሔር ይቅር ይላል በማለት ገልጸዋል። የሐዋሳ ከተማ አቶ ማቴዎስን የሚያከብራቸው በጥሩ የግንባታ ስራቸው ብቻ አይደለም። በከተማው አንቱ የተባሉ ስመጥር አስታራቂ ሽማግሌ ናቸው። ላለፉት 20 ዓመታት በመኖሪያ ቤታቸው ውስጥ ቢሮ ከፍተው ለሁሉም የህብረተሰብ ክፍል ያለ ልዩነት በነፃ የሽምግልና የእርቅ አገልግሎት ይሰጣሉ። አቶ ማቲያስ ይህንን የሽምግልናና የእርቅ አገልግሎት የሚሰጡት በተጋጩት ወገኖች ስምምነት ሲኖር እና ሽምግልናውን ከፈለጉ ብቻ መሆኑንም ገልጸዋል። ለዚህም ስራዬ ደሞዝ የማገኘው ከሰማይ ነው የሚሉት አቶ ማቲያስ በዚህ ሁኔታ ላለፉት 20 ዓመታት ባለትዳሮችን ጨምሮ በርካታ ባለጋራዎችን በእርቅና በይቅርታ ወደ ሰላም መልሰዋል። ይበል ያሰኛል።
ከትምህርት ሚኒስቴር የተላከ ማስተካከያ። መስከረም 30 2014 ዓ.ም ለሚጀመረው የ12ኛ ክፍል መልቀቂያ አገር አቀፍ ፈተና የመጀመሪያው ዙር የማህበራዊ ሳይንስ ተማሪዎች መስከረም 26 እና 28 ተጠቃለው በመግባት በመስከረም 29 ስለ ፈተናው ተያያዥ ጉዳዮች በየተመደበላቸው ዩኒቨርሲቲዎች ገለጻ የሚደረግበት ዕለት መሆኑን መግለጻችን ይታወሳል። ሆኖም የእስልምና እምነት ተከታዮች መስከረም 28 የመውሊድ በዓልን አክብረው መስከረም 29 2015 ዓ.ም እሁድ ጠዋት መግባት እንዲችሉ በልዩ ሁኔታ የተፈቀደላቸው መሆኑንና የፈተናና ተያያዥ ጉዳዮች ገለጻ ይህንን ታሳቢ ባደረገ መልኩ እሁድ ከሰዓት በኋላ እንዲሰጥ መደረጉን በአክብሮት እየገለጽን፣ የእምነቱ ተከታይ ተማሪዎችም ይህንን አውቃችሁ በተጠቀሰው ሰዓት በመገኘት ገለጻ እንድትከታተሉ እናሳስባለን ሲል የትምህርት ሚኒስቴር በመግለጫው ላይ ጠቅሷል።
ዶክተር ደብረጽዮን ድርድሩን እንደሚቀበሉትና ህወሓት ተደራዳሪዎቹን ወደ ደቡብ አፍሪካ ለመላክ ዝግጁ መሆኑን አስታወቁ። ህወሓት የአፍሪካ ህብረት በደቡብ አፍሪካ ከኢትዮጵያ መንግስት ጋር እንዲደራደር የቀረበለትን ጥሪ መቀበሉን አስታውቋል። ዶክተር ደብረጽዮን ገብረ ሚካኤል ለአፍሪካ ህብረት ሊቀመንበር በጻፉት ደብዳቤ ለሰላም ሂደቱ ይረዳል ያሉትን ግጭት ማቆም ዋናው የአጀንዳው አካል ተደርጎ ስለመያዙ ጠይቋል። ተደራዳሪዎቹን ወደ ደቡብ አፍሪካ ለመላክ ዝግጁ ነን ሲሉም አሳውቋል። ግብዣው ቀደም ብሎ የደረሰን ከመሆኑ ጋር ተያይዞ አንዳንድ ጉዳዮች ላይ ማብራሪያ ቢሰጠን ሲሉ በጻፉት ደብዳቤ ጠይቋል። እነዚህም በሰላም ውይይቱ ተጨማሪ ተዋናያን እንደ ተሳታፊዎቹ፣ ታዛቢዎቹ ወይም ዋስትና ሰጪዎቹ የሚጋበዙ ይኖራሉ እንደሆነ፣ ለዓለም አቀፍ ማህበረሰብ ምን አይነት ሚናዎችን ሊሰጥ እንደታሰበ፣ ለተደራዳሪ ቡድኑ የሎጂስቲክስ፣ የጉዞና የደህንነት ዝግጅቶችን በተመለከተ እንዲብራራላቸው ዶክተር ደብረጽዮን ለፋኪ በላኩት ደብዳቤ ጠይቀዋል።
ሳፋሪኮም በአዲስ አበባ የቴሌኮም አገልግሎትን በይፋ አስጀመረ። የሳፋሪኮም ኢትዮጵያ ዋና ስራ አስፈጻሚ አንዋር ሳኡሳ በሰጡት ጋዜጣዊ መግለጫ ላይ እንደገለጹት፣ ሳፋሪኮም ኢትዮጵያ የቴሌኮም ኩባንያ በርካታ ቅድመ ስራዎችን ሲሰራ መቆየቱን ገልጸዋል። በዲጂታል ኢኮኖሚ ግንባታ ላይ ሳፋሪኮም ትልቅ ሚና ይኖረዋል ያሉት ስራ አስፈጻሚው፣ ከባለድርሻ አካላትና ከክልሎች ጋር በጋራ በመስራት በሁሉም ቦታ ተደራሽ ለመሆን እንሰራለን ብለዋል። የሳፋሪኮም ቴሌኮሙኒኬሽን ኢትዮጵያ ምርቃት ስነ ስርዓት ላይ ለመታደም የኬንያው ፕሬዝዳንት ዊሊያም ሩቶ አዲስ አበባ መግባታቸው ተሰምቷል። ሳፋሪኮም ለደረሰበት ደረጃ የኢትዮጵያ መንግስትና የኢትዮ ቴሌኮም እገዛ ትልቅ መሆኑን በመግለጽ አመስግነዋል። ኩባንያው ባለፉት ሳምንት በድሬዳዋ፣ በባህር ዳር፣ በአወዳይ፣ ጎንደር፣ ሞጆ፣ ሐረር፣ አዳማ፣ ቢሾፍቱና ደብረ ብርሃን የኔትወርክ ሙከራ አገልግሎት መጀመሩ ይታወሳል።
Mobile money ተፈቀደ። የገንዘብ ሚኒስትር አቶ አህመድ ሺዴ mobile money መፈቀዱን አስታውቀዋል። ይህንን ያሳወቁት በአሁኑ ሰዓት እየተካሄደ በሚገኘው የሳፋሪኮም ኢትዮጵያ ሀገር አቀፍ የቴሌኮም አገልግሎት ማስጀመሪያ ስነስርዓት ላይ ነው።
የወልቂጤ ዩኒቨርሲቲ ወጥቶብኛል ያለውን ዘገባ አስተባብሎ ጉዳዩን በሕግ እንደሚይዘው አስታወቀ። የወልቂጤ ዩኒቨርሲቲ ባሳለፍነው ሳምንት ላልተማሩ ሰዎች ዲግሪ በገንዘብ ይሸጣል በሚል የወጣባቸውን ዘገባ በሕግ እንደሚይዘው አስታውቋል። የወልቂጤ ዩኒቨርሲቲ ፕሬዝዳንት ፋሪስ ደሊል እንደገለጹት ዘገባው የተሳሳተ ብቻ አይደለም፣ የዩኒቨርሲቲውን መልካም ስም የሚያጠለሽም ስለሆነ በአዋጅ 1238 መሰረት የዩኒቨርሲቲው የሕግ ክፍል ተዘጋጅቷል። ወልቂጤ ዩኒቨርሲቲ ከሰሞኑ በሀገር ውስጥ የሚዲያ ተቋም በዩኒቨርሲቲው ትምህርት ላልተከታተሉ ሰዎች እንደ መደበኛ ተማሪ በማስመሰል ዲግሪ በ20 ሺህ ብር እየተሸጠ ይገኛል በሚል ያወጣው ዘገባን አስተባብሏል። የዩኒቨርሲቲው አስተዳደር ዛሬ በሰጠው መግለጫም ዘገባው ሚዛናዊ ያልሆነና እጅግ ያልተረጋገጠ ነው ያለ ሲሆን ወልቂጤ ዩኒቨርሲቲ ከተቋሙ አካዳሚክ ዘርፍ ሰራተኞች ነፃ የሆነ ኮሚቴ አቋቁሞ አጣርቶ ምንም ፍንጭ እንዳልተገኘም የዩኒቨርሲቲው ፕሬዝዳንት ፋሪስ ደሊል ገልጸዋል። የኬንያው ፕሬዝዳንት ዊልያም ሩቶ ለይፋዊ የስራ ጉብኝት አዲስ አበባ ገቡ። የኬንያው ፕሬዝዳንት ዊልያም ሩቶ ለይፋዊ የስራ ጉብኝት አዲስ አበባ ገብተዋል። ፕሬዝዳንቱ አዲስ አበባ ሲገቡ ጠቅላይ ሚኒስትር አብይ አህመድ አቀባበል አድርገውላቸዋል። በቆይታቸውም በሁለትዮሽና በተለያዩ ጉዳዮች ላይ ይመክራሉ ተብሎ ይጠበቃል። የ12ኛ ክፍል ብሔራዊ ፈተና ተፈታኝ ተማሪዎች በወጣላቸው የጉዞ መርሃ ግብር መሰረት ለፈተና ወደ የተመደቡባቸው ዩኒቨርሲቲዎች እየተሸኙ ይገኛሉ። ከዚህ ባለፈም ሰኞ መስከረም 30 ለሚጀመረው ፈተና ተማሪዎች ወደ ፈተና ማዕከሎች እየገቡ ሲሆን በሚገቡበት ተቋም እንዲሁም ከመነሻቸው የጸጥታ አካላት ፍተሻ እያደረጉ ይገኛሉ። በኢትዮጵያ ለመጀመሪያ ጊዜ በዩኒቨርሲቲዎች የሚሰጠው ብሔራዊ ፈተና በሰላም እንዲጠናቀቅ እንዲሁም የተማሪዎች ደህንነትና የተቋማት ሰላም እንዲረጋገጥ 8000 የፌዴራል ፖሊስ አባላት ይሳተፋሉ።
ስፖርት። ዱሳን ቭላሆቪች ባለፉት ሶስት ጨዋታዎች ሶስት ጎሎችን ለጁቬንቱስ አስቆጥሯል። አልጄሪያዊ የመስመር ተጫዋች ሪያድ ማህሬዝ የውድድር ዓመቱ የመጀመሪያ ጎል ከመረብ አሳርፏል። ማንቸስተር ሲቲ ወደ 16 ውስጥ ለመቀላቀል አንድ ነጥብ ብቻ የሚያስፈልጋቸው ይሆናል። የጁቬንቱሱ የፊት መስመር ተጫዋች አንጌል ዲ ማሪያ ሶስት ለግብ የሚሆኑ ኳሶችን አመቻችቶ በማቀበል በጨዋታው ሃትሪክ ሰርተዋል። ማንቸስተር ሲቲዎች በኢቲሃድ ያለመሸነፍ ጉዟቸው ሲቀጥል በ22 ጨዋታዎች ሽንፈት አላጋጠማቸውም። ሲቪያ አሰልጣኙን አሰናብተዋል። የላሊጋው ክለብ ሲቪያ ትላንት ምሽት በአውሮፓ ሻምፒዮንስ ሊግ በሜዳቸው የደረሰባቸው ሽንፈት ተከትሎ አሰልጣኛቸውን ጁሊያን ሎፔቴጊን ማሰናበታቸው ተገልጸዋል። ሲቪያ ትላንት ምሽት በሜዳቸው 4-1 ሲሸነፉ አንድ ነጥብ ብቻ ሰብስቦ በምድባቸው በዶርትመንድ እና ማንቸስተር ሲቲ ተበልጠው ሶስተኛ ደረጃን ይዘው ይገኛሉ። ሲቪያ በዘንድሮው የውድድር ዘመን በጁሊያን ሎፔቴጊ እየተመሩ በላሊጋው ማሸነፍ የቻሉት አንድ ጨዋታ ብቻ ሲሆን በደረጃ ሰንጠረዡ 17ኛ ደረጃ ላይ ተቀምጠዋል። የሳምንቱ ምርጥ ተጫዋች ማን ነው? ያለፉትን 2 ቀናት የተደረጉ የአውሮፓ ሻምፒዮንስ ሊግ ጨዋታዎችን ተከትሎ የሳምንቱ አራት ምርጥ ተጫዋቾች እጩዎች ሆነው ቀርበዋል። በዚህ መሰረት አንድሬ ሲልቫ፣ ጁዲ ቤሊንግሃም፣ አንግል ዲ ማሪያም እና ዲል ሮድሪግ በእጩነት የቀረቡ አራት ተጫዋቾች መሆናቸው ተገልጸዋል። የእርስዎ ምርጥ ተጫዋች ማን ይሆን? ዋሊያዎቹ በፊፋ ወርሃዊ ደረጃ። የወርሃ መስከረም የፊፋ የወንዶች የዓለም እግር ኳስ ደረጃ ሰንጠረዥ ይፋ ሲደረግ ዋሊያዎቹ በነበሩበት ደረጃ ላይ ተቀምጠዋል። የኢትዮጵያ ብሔራዊ ቡድን በፊፋ የመስከረም ወርሃዊ ደረጃ 138ኛ ላይ መቀመጥ ችለዋል። ዋሊያዎቹ ባለፉት 2 ወራት በተመሳሳይ 138ኛ ደረጃ ላይ ይዘው ይገኛሉ። የፊፋ ወርሃዊ ደረጃ ይፋ ሆኗል። የወርሃ ጥቅምት የፊፋ ወርሃዊ ደረጃ ከደቂቃዎች በፊት ይፋ ሲደረግ ብራዚል፣ ቤልጂየም፣ አርጀንቲና እና የመጀመሪያዎቹ ሶስት ደረጃ የያዙ ሀገራት ሆነዋል። ከ1 እስከ 10 ያለው ደረጃ ምን ይመስላል? አንደኛ ብራዚል፣ ሁለተኛ ቤልጂየም፣ ሶስተኛ አርጀንቲና፣ አራተኛ ፈረንሳይ፣ አምስተኛ እንግሊዝ፣ ስድስተኛ ጣሊያን፣ ሰባተኛ ስፔን፣ ስምንተኛ ኔዘርላንድ፣ ዘጠነኛ ፖርቹጋል፣ 10ኛ ዴንማርክ በመሆን የመጀመሪያዎቹን 10 ደረጃዎች ይዘው ይገኛሉ።
ዴቪድ አላባ የዓመቱ ምርጥ ተብሏል። የሎስ ብላንኮቹና ኦስትሪያ ብሔራዊ ቡድን የኋላ መስመር ተጫዋች ዴቪድ አላባ የአውስትራሊያ የዓመቱ ምርጥ ስፖርተኛ በመባል በሀገሩ መመረጡ ይፋ ሆኗል። ዴቪድ አላባ ለሶስተኛ ጊዜ የዓመቱ ምርጥ ሽልማትን ሲያሸንፍ ከዚህ ቀደም እንደ አውሮፓውያን አቆጣጠር 2013 እና 2014 ዓ.ም ማሸነፉ ይታወቃል። የሴካፋ ከ17 ዓመት በታች ሻምፒዮና የምድብ ሁለት ጨዋታዎች ሲካሄዱ የሶስት ጊዜ ሻምፒዮኗ ዩጋንዳ ለግማሽ ፍጻሜ ማለፏን አረጋግጣለች። ደቡብ ሱዳን የገጠሙት የዩጋንዳዎቹ 4-1 በሆነ ውጤት በመርታት በ6 ነጥብ ቀጣዩን ዙር መቀላቀላቸውን አረጋግጠዋል። ዩጋንዳን በቀጣይ ከምድብ አንድ ሁለተኛ ሆኖ የሚያጠናቅቀውን ሀገር የሚገጥም ይሆናል። ፈረሰኞቹ ድል ቀንቷቸዋል። በሁለተኛው ሳምንት የቤትኪንግ የኢትዮጵያ ፕሪሚየር ሊግ ጨዋታ ቅዱስ ጊዮርጊስ 1-0 በሆነ ውጤት ኢትዮ ኤሌክትሪክን አሸንፏል። ፈረሰኞቹ አሸናፊ ማድረግ የቻለ ብቸኛ ግብ ፍሪምፖንግ ሜንሱ በጨዋታው ማጠናቀቂያ ደቂቃዎች አስቆጥሯል። ቅዱስ ጊዮርጊስ በሊጉ ሁለተኛ ተከታታይ ድሉን ያስመዘገበ ሲሆን አዲስ አዳጊ ኢትዮ ኤሌክትሪክ ተከታታይ ሽንፈቱ ቀጥሎበታል። በቀጣይ የሊጉ መርሃ ግብር ቅዱስ ጊዮርጊስ ከሲዳማ ቡና እንዲሁም ኢትዮ ኤሌክትሪክ ከወላይታ ዲቻ የሚገናኙ ይሆናል። ወልቭስ አሰልጣኝ ለመቅጠር በሂደት ላይ ነው። ከቀናት በፊት ዋና አሰልጣኛቸውን ቢኖሩ ላግን ያሰናበቱት ወልቭሶች በቀጣይ ቀናት አዲስ አሰልጣኝ ለመቅጠር ንግግር እንደጀመሩ ተገልጸዋል። ወልቭስ በትላንትናው ዕለት ከላሊጋው ክለብ ሲቪያ ጋር የተለያየውን ጁሊያን ሎፔቴጊን ለመቅጠር በቀጣይ ቀናት ድርድር ያደርጋል ተብሎ ይጠበቃል። የ56 ዓመቱ ዋና አሰልጣኝ ጁሊያን ሎፔቴጊ በወልቭስ የአሰልጣኝ ቅጥር ዝርዝር ውስጥ በቀዳሚነት ከሚፈለጉ አሰልጣኞች አንዱ ናቸው። የሻምፒዮንስ ሊግ የሳምንቱ ምርጥ ጎል። የአውሮፓ ሻምፒዮንስ ሊግ የሶስተኛው የምድብ ጨዋታዎች በትናንትናው ዕለት ሲጠናቀቅ የሳምንቱ ምርጥ ጎል ይፋ ተደርጓል። በዚህ መሰረት ፒኤስጂን መሪ ያደረገች ግብ በቤንፊካ ላይ ማስቆጠር ችሎ የነበረው አርጀንቲናዊው ሊዮኔል ሜሲ ግብ የሻምፒዮንስ ሊጉ የሳምንቱ ምርጥ ጎል በመባል ተመርጣለች። የኢትዮጵያ ከ17 ዓመት በታች ብሔራዊ ቡድን ከታንዛኒያ አቻው ጋር ጨዋታ አድርጎ በታንዛኒያ አቻው 3-2 ተረቷል። ሲቪያ አዲስ አሰልጣኝ ቀጥሯል። ትናንት ምሽት የቡድኑ ዋና አሰልጣኝ ጁሊያን ሎፔቴጊን ያሰናበተው የስፔን ላሊጋው ሲቪያ አዲስ አሰልጣኝ መቅጠሩን ይፋ አድርጓል። የ62 ዓመቱ የቀድሞ አርጀንቲና ብሔራዊ ቡድን አሰልጣኝ ሆርጌ ሳምፓውል በይፋ አዲሱ የሲቪያ አሰልጣኝ በመሆን ማምሻቸውን ተረጋግጧል። ሆርጌ ሳምፓውል ዳግም ሲቪያን የሚያሰለጥኑ ሲሆን ከዚህ ቀደም በ2016-17 ቡድኑ እየመሩ በላሊጋው አራተኛ ደረጃ ይዘው ማጠናቀቃቸው የሚታወስ ነው። የኳታሩ የዓለም ዋንጫ የመጨረሻዬ ነው። አርጀንቲናዊ የሰባት ጊዜ የባሎንዶር አሸናፊ ሊዮኔል ሜሲ ከወራት በፊት የሚጀምረው የዓለም ዋንጫ የመጨረሻ መሆኑን ተናግረዋል። ሜሲ በሰጠው አስተያየት የ2022 የኳታር የዓለም ዋንጫ የመጨረሻዬ ነው፣ ከውሳኔ ላይ ደርሻለሁ በማለት ሊዮኔል ሜሲ ውሳኔውን አሳውቀዋል። ከዕለታዊ መረጃዎች ጋር የነበርነው እኔ አዲስ ሽጥላና ቤተልሔም ጌታቸው ስንሆን ለዛሬ የነበሩ ዕለታዊ መረጃዎች ይመስሉ ነበረ። በተመሳሳይ መረጃዎች እስከምንገናኝ እግዚአብሔር አምላክ ሀገራችን ኢትዮጵያን ሰላም ያደርግልን። መልካም ዕለትን ተመኘ።